አትለኝም።
ምን ማለት ነው?
ፍቅረኛ የለሽም አይደለም?
አርገህ ስማት፣ ስሜትን አጣጥመህ ጥቅመኛ ነሽ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ ሰላም፣ ፍቅር፣ ጤና ተመኘውላችሁ። በያላችሁበት ሰላማችሁን ይብዛልኝ። ዛሬ የመጣሁት ፍትፈታ በፍትፈታ የብዙ ሴቶች እህቶቻችን gold digger ወይም ጥቅመኛ በመባል ወይም በማለት ዩቱበሮችን ስሞቻችሁን እያጠፉ ይገኛሉ። ታዲያ ዛሬ በፍትፈታ አንድ በአንድ ቪዲዮ እያጣቀስን እየተናገርን እንፈተፍታለን። እኔ ረድሽ ነኝ ዘና ፈታ ለማለት በእኔ ለሳቅ ለጫወታ እላችኋለሁ። አብራችሁን ትቆዩ ያላችሁ። ስለዚህ subscribe፣ like፣ share እያደረጋችሁ አብራችሁ ትቆያላችሁ። እውነትም የኢትዮጵያን ሴቶች ጥቅመኛ ናችሁ ወይ? ታዲያ አብረና ያለን ዘና ፈታ ከረድሽ ጋር ትቆያላችሁ። ወደ ቪዲዮን እወስዳችኋለሁ። እዚህ ጋር ስናይ ጥቅመኛው ሴቷ ነች፣ ወንዱ ነው ጥቅመኛ ነች እያሉ ስሞቻችሁን እያጠፉ ይገኛሉ። ታዲያ ምን ትላላችሁ እናንተ? በ comment ሀሳብ አስተያየቶቻችሁ ታስቀምጣላችሁ። እኔ ወደ ቪዲዮ ወስዳችኋለሁ። አብራችሁ
ፍቅረኛ የለሽም አይደለም?
ምጥጥ አድርገህ ስማት፣ ስሜትን አጣጥመህ ጥቅመኛ ነሽ። ምንኛ ነው ጥቅመኛው አንተ ወይስ እሷ ነች? እንደኔ አንተ ነህ። እናንተ በ comment የምትሉትን በሉ።
እንዳያችሁት ነው gold digger ሴት አግኝተናል።
ስለዚህ ሰው ከመሬት ተነስቶ አባብለውት ይህን ያህል ይህን ያህል አቅፏት ይህን ያህል ስሟት እንዴት ነው ጥቅመኛ ነች የምትባለው? ጥቅመኛ አይደለችም። ጥቅመኛው አንተ ነህ። ስለዚህ እናንተ የምትሉት ካላችሁ በኋላ ሌላውን ቪዲዮ አሳያችኋለሁ። ይህን ተመልከቱ እስቲ።
4 ዓመት ሙሉ አንድ ላይ ቆይተን
4 ዓመት።
ምንኛ ነው ወይ ሰው ማያመጣው የለም። እሺ እነዚህ ቪዲዮዎችን አያችሁ። ካያችሁ በኋላ ምን አላችሁ? እንደ ራሳችሁ አስተያየት ወይም እንደ ራሳችሁ ሀሳብ። ሴቶች ዝም ብላችሁ ትጠይቃላችሁ እንደ ወንዶችን? እኔ አልገባኝም። ለምሳሌ እዚህ ጋር እቺ ልጅ መንገድ ላይ እየሄደች አባብሎ ጠርተዋት ነው። ታዲያ በአንድ ሴት የተነሳ
Gold digger፣ አንቺ በጣም ጥቅም ፈላጊ ነሽ። Gold
ሁሉም ሴቶችን ጥቅመኛ ናቸው ማለት ይቻላል ወይ? ጥያቄ ነው በ comment። በዚህ አጋጣሚ ብዙ ጥቅመኛ ሴቶችም እንዳላችሁ ብዙ ጥሩ ሴቶችና በፍቅር እና በመዋደድ የምታምኑ ሴቶች አላችሁ። ይህንማ አይካድም፣ በእውነት አይካድም፣ የሚካደም ነገር አይደለም። አንድ ነገር ልበላችሁ፣ ሴቶች የምታምኑት በፍቅር ነው፣ በጥቅም ነው፣ በመኪና ነው። አንዷ ደግሞ በኋላ ደግሞ በሩን መኪናውን ከፈት ሲያደርገው እሷ በሄደችበት መለስ ብላ መኪና አለህ ወይ አለችው። እስኪ ተመልከቱት ቪዲዮ።
መኪና አለህ ወይ? አዎ አለኝ። ምን ነው?
አለ ሌላም። እናንተ ብቻ ተከታተሉ። እንቀጥላለን። አንድ ባንዱን እያጣቀስን ፈታ ዘና እያላችሁ ትቆያላችሁ። እኔ ረድሽ ነኝ። ሁላችሁም ሀሳብ አስተያየቶቻችሁን ከታች አስቀምጡ። ጥቅመኛው እዚህ ጋር ማን ነው የሚለው ዛሬ በእነሱ ነገር ነው። የብዙ እህቶቻችን ጆሮ እየጠፋ ስላለ ማለት ነው። ይህ ነገር ማንም ልብ አላለውም። ስለዚህ እናንተ ጥቅመኛ ናችሁ አይደላችሁ በሚል ሁሉም ነገር እናወራ። እናንተ ብቻ ተከታተሉ። ይቀጥላል።
ነው እምቢ አልሽኝ ወይስ አሁን መኪናውን ስላየሽው ነው የመጣሽው ወይስ?
No፣ ኧረ አይደለም፣ መውረድ እችላለሁ።
አሁን እናንተ ከዚህ ምን ተረዳችሁ? ለምሳሌ ማለት ነው እንደኔ ሰው ይህን ያህል ለመኪና ያለው ፍቅር ከሰማይ እስከ ምድር ነው እየተባለ ነው። ሴቶች ለመኪና ያላችሁ ፍቅር ይህን ያህል ነው ወይ ዘመን? እኔ አላምንም፣ እኔ አላምንም፣ እኔ አላምንም። እውነታችሁ ነው ግን እሺ ይሁን። ሌላም እናያለን። ይቀጥላል።
ፈጣሪ ሆይ ሁላ ጊዜ ያለ ፍቅረኛ ያለ ጓደኛ ያቆየኝ አንተን ሊሰጠኝ ነው። አንተን ሊሰጠኝ
እውነትም እውነትም ሴቶች ጥቅመኛ ከሆናችሁማ አለቀልን ምስኪኑ። እሺ እንደኔ ያለው ምስኪንና ቢጤው ምን ሊውጠው ነው? እንግዲህ ያው ምንም ማድረግ አንችልም። መኪና እስክናገኝ መኪና እስክንገዛ እንታገሳለን። የእውነት ሴቶች ጥቅመኛ ከሆናችሁ ይህን ያህል ርድሽ አለቀልን። ምን ትላለህ በዚህ ጉዳይ? አዎ ምንም አለለም። እኔ ምን ያው መኪና እስክገዛ እታገሳለሁ። መኪና ከገዛው በኋላ ያው የሚሉትን ነገር ይሉኛል። እስክገዛ እታገሳለሁ። አይመስላችሁ? እኔ እንደዚህ ይመስለኛል። እናንተ አስተያየታችሁን ሀሳባችሁን ግለጹ። ምን ይባላል ሌላ?
ጨርሻለሁ።
እንደዚህ አትለኝም።
ምን ማለት ነው?
ነገሩን እንደኔ ሀሳብ ሴቶች ይሁን ጥቅመኛ የሆኑት ወንዶች ይሁን ጥቅመኛ የሆኑት አልታወቀም። እንደኔ ሀሳብ ግን ወንዶቹ ይመስለኛል።
ከባድ ጥያቄ ነው።
ለምሳሌ ይሄን ቪዲዮ ካያችሁት ራሱ
ቆንጆዬ ነሽ።
አይ ቢሆንም ስለ ገና አሁን የተዋወቅነው በአንድ ቀን ትንሽ አይከብድም?
ስሟት ራሱ አቅፎ አባብሎ ምን ብሎ ስሟት በኋላ ጥቅመኛ ነሽ አይከብድም?
ምን ችግር አለው? ከዚህ በኋላ
ሴቶች ጥያቄ ነው ይመስለኛል። እናንተ ወንድ ሳይጠራችሁ ምን ሳይላችሁ እንዴት ነው አቅፋችሁ ትስማላችሁ? እዚህ ጋር ተመልከቱ እስቲ። እሱ ራሱ አቅፏት አባብሏት ስሜቱን አጣጥሞ ስሟት ጥቅመኛ ነሽ አይሆንም። ኧረ ህግ የለም እንዴ? ህግ ኧረ ህግ የለም እንዴ? ኦራ ስለዚህ ሁላችሁም ይህን ነገር በ comment ታስቀምጣላችሁ። ሀሳብ አስተያየቶቻችሁ ዘናን ካረጋችሁ ያለው ነገር ተናገሩ። እንደ መቋጫና እንደ ማጠቃለያ ደግሞ ለእናንተ ጥያቄ ማደርግላችሁ ነገር ቢኖር ጥቅመኛዎቹ ወንዶች ነው ሴቶች ናቸው? እንግዲህ ርድሽ ምን ትላለህ? እኔ ምን እላለሁ? ያው እኛም ጥቅመኛ ነን ማለት ነው። ለምን ይሄ ልጅ በመኪናውን አባብሎ ባይጠራት እች ልጅ መንገዷን ቀጥ ብላ እየሄደች ነበር። ታዲያ ለምንድን ነው ያቆምካት? ታዲያ እኔ አላወኩማ፣ እስኪ ልፈትሽ ልጀርባት በሚል ነው ያቆምኳት እንጂ እኔ ሌላ ነገር ፈልጌ አይደለም። በል እንግዲህ ከአሁን በኋላ ሴቶችን እንዲያርገህ አቁመህ ልባቸውን ከምታብጠለጥል ወይም ልባቸውን ከምታባብል መጠንቀቅ አለብህ። አይ ያው ለሰው ለመመልከት ያህል ብዬ ነው እንጂ ሌላ ነገር እኮ አይደለም። እኔ በጥሩ ወስጄ እኔ በመጥፎ ነገር ይዤው አይደለም። ታዲያ ሁሉም ሴቶች ለምንድን ነው ጥቅመኛ ናቸው የምትለው? ታዲያ እኔ አንዷን ሳይ ያው እንደማለት ብያለሁ። ሌላ እኮ ጥቅመኛ ናቸው አላልኩም። ታዲያ አንተ አቅፈ ስማት፣ ታዲያ እንዴት ነው ጥቅመኛ ናት የምትለው? እውነት ሴቶች ጥቅመኛ ናቸው? ኧረ አይደሉም፣ እንደኔ አይመስሉኝም። ያው ጥቅመኛዎችም አሉ፣ በፍቅርም የሚያምኑ ሰዎች አሉ። እሺ ርድሽ እንዲህ ብለሃል ካሁኑ። እሺ ለእናንተ እንጠይቃችሁ፣ እናንተ ሴቶች ጥቅመኛ ናችሁ ወይስ አይደላችሁ? ለራሴ ግራ ገብቶኛል። ስለዚህ ሀሳብ አስተያየቶቻችሁ በ comment ታስቀምጣላችሁ። ሁላችሁም ዘና ፈታ ትላላችሁ። ለሳቅ ለጫወታ ዘና ፈታ ለማለት ከኔ ጋር አብራችሁን እኔ ጋር እኔ ረድሽ ነኝ። ከኔ ጋር ያለው ነገር እየተሳሳቅን እየተራረምን እየተጫወትን ዘና ፈታ እንላለን ማለት ነው። ሁላችሁም ከልብ አመሰግናለሁ። እንደኔ ሀሳብ ያልኩትን ከመጀመሪያ ጀምሬ ብያለሁና እናንተ ሀሳብ አስተያየቶቻችሁ በ comment አስቀምጡና እንረዳዳለን፣ እንማማራለን። እኔ በፍትፈታ ዘና ፈታ ትላላችሁ ከኔ ጋር። ዛሬ በፍትፈታ ነው ዘና አይደረግኳችሁ። አይ ዘና አላልንም ካላችሁም እርግጠኛ ነኝ ዘና እንደምትሉ። ከዚህ በላይ ምን ዘና ያስብላል? እስቲ ምንድን ነው ዘና የሚያስብላችሁ ንገሩን፣ አቅርቡልን፣ በ comment አስቀምጡ። ለእናንተኛ ከወጣን ወገባችን ቆስጠር ቆፍጠን አድርገን ወገባችን አስረን ለእናንተ ሹሩሩ ሹሩሩ ማሙዬ ማምዬ እያለ እናቀርብላችኋለን። ስለዚህ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለምትከታተሉኝ እና ለምታበረታቱኝ፣ like፣ share፣ subscribe ለምታደርጉኝ ሁላችሁም ውድድ አደርጋችኋለሁ እና እስከ መጨረሻው ባላችሁበት ሰላማችሁን ይብዛልኝ። የዛሬውን ቪዲዮ እና የዛሬ መልእክቴ ይህን ይመስል ነበር። ቪዲዮን ከተመቻችሁ ለጓደኞቻችሁ share፣ like እንዲያደርጉ አድርጉላቸው፣ አይከፈልበትም። ሁላችሁም ከልብ አመሰግናለሁ። እንዲሁም የመጀመሪያ ዛሬ ለረድሽ ቲዩብ ወይም ዛሬ ገና የምትመለከቱ ነገር ከሆነ ማለት ነው subscribe አድርጋችሁ ከዛ የደውል ምልክቷን ተጭናችሁ ከዛ በኋላ ቤተሰብ እንሆናለን። ገባችኋል? ቤተሰብ ከሆን በኋላ ማለት ነው የምለቃቸው ቪዲዮዎችን በመጀመሪያ ደረጃ ላንቺ ነው የሚደርሰው። እመኚኝ፣ ላንቺ ማለት ነው። በመጀመሪያ ደረጃ እመነኝ፣ ላንተ ነው የሚደርስ። ማን ጋር ሳይሄድ ማለት ነው። እኔ ቀስ አድርጌ በውስጥ እልክልሃለሁ፣ ይደርሳችኋል ማለት ነው። ከኔ ጋር ዘና ፈታ እያልን እንቆያለን አባይቦች እና ከልብ አመሰግናለሁ። እስካሁን የነበረን ቆይታ እወዳችኋለሁ። በያላችሁበት ሰላማችሁን ይብዛልኝ። እኔ ረድሽ ነበር እስካሁን ሳቀርብላችሁ። የተሰማችሁን ሀሳብ አስተያየቶቻችሁ ሁላችሁም በ comment አስቀምጡ። ዘና ፈታ እንዳላችሁ ይገባኛል። ዘና ፈታ በሉ ሁላችሁም እንዳይከፋችሁ። ይሁን መጨነቅ እኛ አንዴ በሰበር ዜና አንዴ በሆነ ነገር እንትን ሲሉ ያው ይሄ ነገር ለምን ዘና አላደረጋችሁም በሚል አምጥቼላችኋለሁ ዛሬ ማለት ነው። ስለዚህ እኔ እወዳችኋለሁ፣ የምሬን ነው። የረቀኝ መውደድም ብቻ መውደድ እና ሁላችሁን ከልብ አመሰግናለሁ። እስካሁን ቆይታ ይህን ያህል ይመስል ነበር። ባያላችሁበት ሰላማችሁን ይብዛልኝ። እወዳችኋለሁ። ሰላም ዋሌኩም። Bye